ኢናያ የአምስት ወቅት ሰላቶችን አልሰግድም። ሕይወት የሌላቸው ቅርጻዊ እንደሆኑና እንደተጫኑብኝ ይሰማኛል። እንድገደድ ደግሞ አልፈልግም። ወደ ጀሃነም እወረወራለሁ ወይ? አረግ አረግ እንዲጫንብሽ አትፈልጊም። የጀሃነም 10,000 ዲግሪ ሴንቲግሬድ የሚደርስ እሳት ሲጫንሽስ? ተቃጠይ ማፈሪያ ተቃጠይ። እየቀለድኩ ነው። ይኸውልሽ ይህ ዲን እያንዳንዳችን በግለሰብ የምንጓዝበት መንገድ ነው። እምነት የግለሰብ ጉዞ ነው። ሰላት፣ መሰጠት፣ መጽናናት፣ እነዚህ ነገሮች በዚህ ጉዞ ላይ እንደ ሰው የየራሳቸው አንድምታ አላቸው። ጉዞአችን እንደ ላስቲክ ይለጠጣል፣ ይኮማተራል። አንዳንድ ጊዜ ለአንዳንድ ሰዎች ማስተንተን፣ meditate ማድረግ፣ ማጠሞን፣ ማንበብ የአምልኮ ተግባር ነው። ለሌሎች ደግሞ ዚክር ማድረግ፣ ሱና ሰላቶችን መስገድ፣ ጾም መጾም ይሆናል። እነዚህ ግልጽ የአምልኮ ተግባራት ናቸው። የተወሰኑ ሰዎች ደግሞ እነዚህ መንገዶች ቢገባቸውም ቢቀበሏቸውም በተለያዩ ምክንያቶች በእነዚህ መንገዶች ላይ መሄድ አልሆንላቸው ይላል። መንገዳችሁ የራሳችሁ ነው። ጊዜያችሁን ውሰዱ። የአምልኮ ተግባራት ጽንሰ ሐሳብ ለሰው ልጆች አስፈላጊ እንደሆኑ እረዳለሁ። አላህ የአምልኮ ተግባራት አስፈላጊ እንደሆኑ ስለሚያውቁ ነው ያስቀመጣቸው። ራሳችሁን በየትኛውም አይነት ሁኔታ ውስጥ አግኙት፣ እነዚህ ነገሮች እንደ ሕይወት ገመድ ናቸው። ከነዚህ ነገሮች ጋር እንደተሳሰራችሁ ይሰማችኋል። እኔ እንዲያ ነው የሚሰማኝ። ሰላት የማትሰግዱ ብትሆኑ አንድ ቀን ልትሰግዱ ትችላላችሁ፣ ወይም ጭራሹኑ ላትሰግዱት እንዲሁ። ነገር ግን ለሰላት ጥላቻ አታዳብሩ። ሰላት ሊጠላ አይገባውም። ሁሉም ሰው ሊሳነፍ ይችላል። ያለፉትን ትላልቅ አሊሞች ተመልከቱ። ኢማም ገዛሊ ሰላት መስገድ ትተው ነበር። ታላቁ ኡሱሊ ሰይፉዲን አላመዲ እንዲሁም መስገዱን ትቶት ነበር። በኋላ ላይ መስገድ ጀምረዋል። በሕይወታቸው የሆነ ወቅት ላይ በሰላቱ ትርጉም አጥተው ወይም በሌላ ምክንያት መስገድ ትተው ነበር። በሰላት ላይ ጥላቻ አታዳብሩ። አሉታዊ ስሜት ወደ ሰላቱ አታሻግሩ። ሰላት የጫና ጉዳይ አይደለም። አንድ ሰው ከመተኛቱ በፊት ፈርዶቹን በሙሉ የሚሰግድ ከሆነ ይሁን። ሌላ ቀን ሌላው ደግሞ በቀን ውስጥ ሶስቱን ማታ ደግሞ ሁለቱን አጣምሮ የሚሰግድ ከሆነ ይሁን። አንዳንዱ ደግሞ ከእንቅልፉ በተነሳ ጊዜ የሱቢ ሰላቱን ሰግዶ የቀሩትን ሁለት ሁለቱን ደግሞ የሚያጣምር ከሆነ ይሁን። እያንዳንዱ ሰው የሚጓዘው ጉዞ የራሱ ነው። ማናችንም የመኮነን የማሳጣት እንዲሁን እንዲያቱኝ የማለት መብቱ የለንም። እኔ ሰላትን የምመለከተው በፍርሃት እንደሚሰገድ አይደለም። ሰላትን ባልሰግደው እቀጣለሁ ወይንም አንዳች መጥፎ ነገር ይደርስብኛል በሚል መንፈስ አይደለም የምሰግደው። መስገን ከመፈለግ ነው። አነስተኛ ምስጋና ለማቅረብ። አላህ ሰላቴ እንደማያስፈልገው አውቃለሁ። ከእርሱ ጋር የመገናኘት ግፊት ግን አለብኝ። አንዳንዴ አጣምሬ እሰግዳለሁ፣ አንዳንዴ ይከብደኛል። በዚህ ረገድ ከእናንተ አልለይም። ነገር ግን አሉታዊ ስሜት ወደ ሰላት አላስተላልፍም። እኔ በበኩሌ ጀሃነም በመቃጠል አይነት የፍርሃት መግፊያ አልሰግድም። ከአመስጋኝነት ከመነጨ መንፈስ ነው የምሰግደው። ምርጡ ይሄ ይመስለኛል። አንድ ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ የጉዳዩ መነሻ ሚስቱ ስሞታ አቅርባ ነበር።
I've narrated this story on several occasions.
በሶስት ጉዳዮች ላይ ነው ስሞታ ያቀረበችው። አንዱ ሀብቷን በመቆጣጠር ይመስለኛል። ተቆጣጣሪ ሆኖ ሳይሆን የተቆጣጣሪነት ስሜት አሳይቶ ነው። ሌላው የሱና ሰላቶችን መስገድ ፈልጋ ከልክሏት መሰለኝ። ሶስተኛው ለሱቢ ሰላት አይነሳም የሚል ነበር። ይሁልኝ የፈጅር ሰላቱን እንኳን በሰዓቱ አይሰግድም። ነብዩ ሰውየውን አስጠርተው ሰፍዋን ኢብን ሚስጣ ይመስለኛል፣ ምንድን ነው የምሰማው ይሉታል።
So this person
ሰደቃውን እንድትሰጥ እንዳይከለክላት ይነግሩታል።
ጾሙን በተመለከተ ደግሞ አዲስ ተጋቢ ነውና ቴስታስትሮኑ ከፍ ብሎበት ነበርና፣ አዎ፣ ሌሎች ሊታሰቡ የሚገቡ ጉዳዮች አሉ። ይህን በተመለከተ ነብዩ ተወያይተው ስምምነት ላይ እንዲደርሱ ይመክሯቸዋል። ሁለቱም ሚዛናዊ ሆነው መካከለኛ እንዲሆኑ፣ ሴቷም በአምልኮዋ ላይ ለዘብ እንድትል፣ ባሏም እንዲረዳት ይነግሯቸዋል። በወቅቱ አትሰግድም የሚባለውስ ብለው ጠየቁት። አንድ ሰው ስሙን አስተካክሎኛል። ሰፍዋን ኢብን ሙዓጠል ነበር ብሎኛል። ሊሆን ይችላል። ስሙ ሰፍዋን መሆኑን ግን አስታውሳለሁ። የአባቱ ስም ነው የጠፋኝ። ነቢዩ ለምንድን ነው በወቅቱ የማትሰግደው ብለው ጠየቁት። እርሱ
إنا قوم لا نستيقظ إلا بعد طلوع
እኛ ፀሐይ ካልወጣች በስተቀር ከእንቅልፋችን የማንነሳ ሰዎች ነን ብሎ መለሰላቸው። የነቢዩ ምላሽ የሚደንቅ ነበር። ነቢዩ የጀሃነም እሳት እንዴት አሳማሚ እንደሆነ አታውቅምን? እንዴት እንቅልፍን ለአላህ መስዋዕት ያቅትሃል? እንዴት የቅንጡ ህይወት መረጥክ? የመሳሰሉ ነገሮችን ማለት ይችሉ ነበር። የነቢዩ ምላሽ ግን
إذا استيقظت فصل.
መልካም፣ ስትነሳ ስገድ ነበር ያሉት። ይህ እጅግ ድንቅ ምላሽ ነው። ነቢዩ በእሳት ትለበለባለህ፣ መጥፎ ዕድል ይገጥመሃል የመሳሰሉ አላሉትም። ነቢዩ
إذا استيقظت فصل.
ስትነሳ ስገድ ነበር ያሉት። ሐዲሱ በአቡ ዳውድ በይሃቂ ውስጥ አለ። ጣሃዊም አንስተውታል።
إذا استيقظت فصل.
ታዋቂ ሐዲስ ነው፣ ልትፈልጉት ትችላላችሁ። አንድ ሰው ሰፍዋን ኢብን ሙዓጠል ነው ብሏል። አመሰግናለሁ።
شكرا. Right.